قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أيها المسلمون، فيقول المولى تبارك وتعالى في كتابه الكريم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. انطلاقا من هذه الآية الكريمة أتذاكر معكم في هذه الليلة السابعة من شهر رمضان لعام 1443 حول وجوب صلاة الجماعة للرجال دون النساء. የተከበራችሁ ሙስሊም ወንድሞች እና አባቶች፣ በዛሬዋ ሌሊት ባለን ውስን በሆኑ ደቂቃዎች ከሰማነው ቁርአን አያ በመነሳት ትልቅ የሆነን መልእክት ለራሴም ለእናንተም ማስተላለፍ እፈልጋለሁኝ። አላሁ ስብሓነሁ ወተዓላ ተናጋሪው በተናገረው እናንተም እንደዛው በሰማችሁት ሁላችንም አላሁ ስብሓነሁ ወተዓላ የምንጠቀም ሰዎች ያድርገን። ለእኛ የቅያማ ቀን መረጃ ያድርግልን። አላህ በእኛ ላይ የሰማነውን የተናገርነውን መረጃ አያድርግብን። አላሁ ስብሓነሁ ወተዓላ እዚህ ወር ላይ ካለው ትልቅ ከሆነው መለያ አንዱ ፈርድ ካደረገው ከሆነ ዒባዳ እንዲሁም ከዲናችንም በአራተኛ ደረጃ የተቀመጠው በማዕዘንነት ሲያም ጾም ካለው ከሆነ እሱን የደነገገበት ትልቅ የሆነ ሒክማ ጥበቡ ዋናው ነገር ከጾም የተፈለገው ምን እንደሆነ ሲናገር ምንድን ያለው አላሁ ጀለ ወዓላ? ለዓለኩም ተተቁን፣ እናንተ ያመናችሁ ሰዎች ወይ በእናንተ ላይ ጾም ግድ ሆኗል። አላሁ ስብሓነሁ ወተዓላ ፈርድ አድርጓል። ያለፉ ኡማዎች ላይ ፈርድ እንዳደረገው የተፈለገው ከጾም መራብ መጠማት ያ ሳይሆን ከዛ ያለፈ ትልቅ የሆነ ነገር አለ። ለዓለኩም ተተቁን፣ አላሁ ስብሓነሁ ወተዓላ መፍራት የሚባለውን ነገር ልትቀስሙ፣ ልትለማመዱ፣ ተቅዋን ልታገኙ፣ ሌላ ጊዜ ይህንን ነገር ለማግኘት በጣም አስቸጋሪ አልፊ አላሁ ስብሓነሁ ወተዓላ የወፈቀው ሰው ካልሆነ ከባድ ነው። በዚህ ወር ላይ ግን አላሁ ጀለ ወዓላ በብዙ መልኩ ሰዎች ተቅዋን እንዲያገኙ ገር አድርጎታል። ከሚገኝበት ከሆነ ነገር ደግሞ አንዱ ሲያም፣ አላህ በሚፈልገውና ባዘዘው መልኩ ጾምን ያስገኙ ከሆኑ ሰዎች ተቅዋ የሚባለውን ነገር ያስገኛሉ ነው። ተቅዋ ደግሞ አላሁ ስብሓነሁ ወተዓላ ያዘዘውን መታዘዝ፣ የከለከለውን መከልከል ነው። አላሁ ጀለ ወዓላ አንድ ሰው ሸሃደቴን ከያዘ በኋላ ላኢላሃ ኢለላህ ሙሐመድን ረሱሉላህ ካለ በኋላ ያዘዘው ትልቅ የሆነ ትዕዛዝ ካለ በጣም ብዙ በሆኑ አያቶች በማይቆጠሩ የዲናችንም ሁለተኛው ማዕዘን ያደረገው አላሁ ጀለ ወዓላ ኢቃመቱ ሰላህ፣ ሰላትን ቀጥ ማድረግ ነው። ኢዘን በዚህ ወር ላይ ከጾም ከምናገኘው ከሆነ ትርፍ ተቅዋ፣ ከተቅዋ ደግሞ ለየት ባለ መልኩ ትልቁ ነገር ባረከላሁ ፊኩም ኢቃመቱ ሰላህ፣ ሰላትን ቀጥ አድርጎ መስገድ የሚባለውን ብዙ መልክ አለው። ቀጥ ማድረግም ሲባል ከዛ ደግሞ ለየት ባለ መልኩ የፈለግነው ኢቃመቱ ሰላህ መዓል ጀማዓ ፊል መስጂድ፣ የአላህ ቤት ላይ መስጂድ ላይ ወንድ የሆነ አካል ግድ ነውና በወንዶች ላይ መስጂድ ላይ አንድ ሰው ጀማዓ ሰላትን መስገድ ይለማመዳል ነው። ፈልሐምዱሊላህ መሕሩም የሆነ አካል ካልሆነ ያልታደለ አላህ ሸቅይነትን የጻፈበት የተረገመ ራሱ እድለቢስ የሆነ ሰው ካልሆነ በስተቀር የምናየው ነገር ነው። ራሳችንም ሙስሊም የሆኑ አባቶች፣ ወንድሞች፣ ሴቶችም ዘንድ ያኒ ሲያም ጾም ያለው ፍሬ ወይም ካለው ከሆነ ተአሲር ሰላት ላይ እንድንጠነክር ጠንካራ ሰዎች እንድንሆን ያደርገናል ነው። ደግሞ አምስቱም ሰላት ላይ ሌላ ጊዜ አራቱ ሰላት ወይ ሶስት ሰላት ሊቀለን በጀማዓ ልንሰግድ እንችላለን። ላኪን ፈጅር ላይ በጣም መቸገር አለ፣ መሰቃየት አለ፣ አብዛኛው አይታይም። ነገር ግን ሲያም ጾም ሲኖር ረመዳን ግን ሲኖር ባረከላሁ ፊኩም ሰላት አልፈጅር ገና አዛን ሳይባል ራሱ ያው በስሑር ምክንያት ነቅተን እንጠብቃለን። አዛን ሳይባል ራሱ መስጂድ እንገባለን። ሰዎች ሙሳዓራ ያደርጋሉ፣ ይሽቀዳደማሉ። فهذا أمر طيب። አላህ የፈለገውም ይሄንን ነው። ከጾማችን ሰላት የሚባለውን በመጀመሪያ ደረጃ ተውሂድ፣ ሌላም የአላሁን ጀለ ወዓላ ህግጋት ትእዛዝ ያንን መፈጸም፣ አላህ ደግሞ የከለከለውን ነገር መከልከልና መራቅ የሚባለውን ነገር እንድንለምድ ነው አላህ የፈለገውና ይህ መለማመድ ስላለ ባረከላሁ ፊኩም። ነገር ግን በዚህ ወር ሊገደብ ይህ ወር ከወጣ በኋላ ሊቋረጥ ተገቢ አይደለም። ምክንያቱም የማይቋረጡ የሆኑ ከኛ ጋር መቀጠል ያለባቸው ዒባዳዎች አሉ። ለየት ባለ መልኩ ሰላትም ደግሞ ለኛ ደግሞ ለወንዶች በጀማዓ መስጂድ ላይ አምስቱንም ሰላት መስገድ የሚባለው ከረመዳንም በኋላ ልንቀጥልበት የሚገባ የሆነ ነጥብ ነው። አላሁ ጀለ ወዐላ ቁርአኑ ላይ ረሱልም ሰለላሁ ዐለይሂ ወሰለም በማይቆጠሩ ብዙ በሆኑ ሐዲቶች በሰላት ብቻ አይደለም ሰላት ለወንዶች በጀማዓ እንዲሰግዱ በጣም ይገፋፋሉ፣ ያነሳሳሉ። አንዳንዴም ነቢዩ ዐለይሂ ሰላቱ ወሰላም ያለውን ፈዳኢል በጀማዓ መስገድ ያለውን ብልጫ፣ ትሩፋት፣ ጥሩ ጎኑን እያወሱ እየተናገሩ ተርጊብ ያደርጋሉ። አንዳንዴ ደግሞ በማስፈራራት መልኩ ጀማዓ ወንድ ሆኖ ያለ ዑድር የሚቀር የሆነ አካል ካለ የሚገጥመውን ነገር እሳቸው ራሱ የነገሩን ክብደት አንዳንዴ እርምጃ ሊወስዱበት እስኪያስቡ በጣም አሰቃቂ በጣም አስፈሪ የሆነን ነገር በዛም መልኩ ያስቀምጣሉ። አንዳንዴም መጥተው ይጠይቃሉ። ዑድር አለን ብለው የሚያስቡ ሰዎች ከጀማዓ ሰላት ሊቀሩ እቤት እንዲሰግዱ ፍቃድ ይጠይቃሉ። ይህ የሚያሳየው እነዛ የሚጠይቁ ሰዎች ራሱ ዑድራቸው በቂም ሆነ አልሆነም ሰላተል ጀማዓ መስጂድ ላይ መስገድ ለወንዶች ግድ መሆኑን በደንብ አድርገው የተረዱት የተገነዘቡት ያወቁት የሆነ ነጥብ ነው። ዑለማዎች ዘንድ አቅዋል ቢኖርም ነገር ግን ትክክለኛው መረጃቸውም ግልጽ የሆነው ሰሒሕም የሆነው ባረከላሁ ፊኩም ሰላተል ጀማዓ ለወንዶች መስጂድ ላይ መስገድ ግድ ነው። በል አንዳንድ ዑለማዎች በጣም አጠንክረው ሰላተል ጀማዓ ለወንድ ልጅ ዑድር ያኒ በዑድር ምክንያት ካልሆነ በስተቀር እንደውም ሸርጥ ነው ሊሲሐቲ ሰላት፣ ሰላቱ ራሱ ተቀባይነት ሊኖረው በጀማዓ መስገድ አለበት ያሉ ዑለማዎች አሉ። ይህ ማለት ቢማዕና ብቻውን ከሰገደ ቤት ከሰገደ ያለ ዑድር ገበያ ላይ ሰገደ ከሆነ ሰላቱ ራሱ ተቀባይነት የለውም እስከ ማለትም የደረሱ አሉ። ነገር ግን ወንጀለኛ ነው የሚሆነው አንድ ሰው ጀማዓ በሚቀርበት ሰዓት። فربنا تبارك وتعالى يقول وأقيموا الصلاة وآتوا الزكاة واركعوا مع الراكعين። صلاة ቀጥ አድርጋችሁ ስገዱ ይላል አላሁ ጀለ ወዐላ። ከንብረታችሁም እንደዛው ከዘካ ስጡ፣ ከሰጋጆችም ጋር ስገዱ አንድ ላይ ተቀላቅላችሁ በጀማዓ ይላል አላሁ ጀለ ወዐላ። ረሱልም ዓለይሂ ሰላቱ ወሰላም ያለውን ትሩፋትና ደረጃ በብዙ መልኩ ተናግረዋል። ለምሳሌ ከዛ ውስጥ ኢማም አልቡኻሪና ሙስሊም ሰሒሃቸው ላይ በዘገቡት ሐዲስ ታላቁ ሰሓቢ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ከነቢዩ ዓለይሂ ሰላቱ ወሰላም ባስተላለፈው ሰላቱል ጀማዓ ተዚዱ ዐላ ሰላት الرجل في بيته وفي سوقه 25 ደረጃ አልሐዲስ። አንድ ወንድ የሆነ አካል መስጂድ መጥቶ አምስቱንም ሰላት በጀማዓ መስገዱ እቤትና ገበያ ቦታ ላይ ከሚሰግደው ከሆነ ሰላት በ25 ደረጃ እጥፍ ይበልጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ከዓብዱላህ ብን ዑመር ትፈضል አው ተፍضሉ በላጭ ይሆናል ب27 ደረጃ ዐላ ሰላት الፈዝ ለብቻው ተነጥሎ አንድ ሰው ከሚሰግደው በጀማ የሚሰግድ የሆነ አካል በ27 እጥፍ ይበልጣል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሃዛ ተርጊብ ይህ ግፊት ነው፣ ማነሳሳት ነው። አጅርን ለሚፈልግ ለሆነ አካል ባረከላሁ ፊኩም፣ ሀብት ለሚፈልግ ለሆነ አካል ዱንያዊም አኺራዊም የሆነ ሰላተል ጀማዓን መጠባበቅ እንዳለበት ተመልከቱ። እውር የሆኑ አካሎች ቢማዕና አይናቸው የታወሩ ላኪን ልባቸው ኑር የነበሩ ሰሓቦች ብዙ ነበሩ። ከነዛ ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ሙአዚን ራሱ ይሆናል ኢብን ኡሚ መክቱም ይባል። ሌላም አካል አይነ ስውር የሆነ አካል አለ። አይነ ስውር ናቸው፣ ማየት አይችሉም። ገና ደግሞ መንገድ የሚመራቸውም ሰው የለም። ነገር ግን ሰላተል ጀማዓ ዋጅብ መሆኑን ያውቃሉ። ሊቀሩ ደግሞ ከበዳቸውና ወደ ነቢዩ ዓለይሂ ሰላቱ ወሰላም እየመጡ ምን ይላሉ? አና ረጁሉን አዕማ፣ ይኸው እንደሚያዩኝ አይነ ስውር ነኝ፣ አይኔ አያይም አይመለከትም። ወለይሰ ሊ ቃኢዱን የቁዱኒ ኢለል መስጂድ፣ ወደ መስጂድም የወስደኝ የሚጎትተኝ የሆነ መንገድ የሚያሳየኝ ማንም የሚመራኝም ሰው የለም። ስለዚህ ፈሀል ቱረኺሱ ሊ አሰላ ፊል በይት፣ ያኔ ቤቴ ላይ እንድሰግድ ፍቃድ ይሰጡኛል፣ ተርኺስ ያግራሩልኛል ወይ ፍቃድ ይሰጠኝ፣ እየተቸገርኩ ነው መስጂድ ስመጣ። አንዳንድ ሐዲስ ላይ መዲናን ያውቃሉ ነቢዩ ዓለይሂ ሰላቱ ወሰላም። የተለያዩ የሆኑ ነፍሳት መርዛማ የሆኑ እንዲሁም አውሬ የሆኑ ብዙ ነገሮች አሉ። ሲዘንብም እንደዛው ሸለቆ ውሃ ይሞላል። ገና እውር ነኝ፣ ይህን ሁሉ ተጋፍጬ መምጣት አልችልም፣ እንዴት ነው እያለ ይጠይቃል። ምን ነበረ መልሳቸው ነቢዩ ዓለይሂ ሰላቱ ወሰላም? አይ አንተም አይነ ስውር ነህ ዑድር አለህ ሳይሆን ያሉት ቃለ ሀል ተስመዑ ኒዳ ቢሰላ፣ ለሰላት ጥሪ በሚደረግበት ሰዓት አዛን አንተ ቤት ይደርሳል? ሙአዚኑ ሐይ ዐለ ሰላህ ሲል ትሰማለህ? እንዲያሉ ነቢዩ ዓለይሂ ሰላቱ ወሰላም። እውር ነው ተመልከቱ፣ ያ ማዕሸረ አልሙስሊሚን፣ አይኑ የታወረ ነው ማየት አይችልም። ነገር ግን ልቡ ግን ብርሃን ነው። በአጠቃላይ ሰሓቦች ሪድዋኑላህ ዐለይሂም ፈየቁል ነዓም፣ አዎ አዛንማ እሰማለሁ ሲል ምን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም? ፈአጅብ ወላ አጅዱ ለከ ሩኽሳ፣ እንዲህ ከሆነማ ሙአዚኑ ሐይ ዐለ ሰላህ ካለ ተነስ መልስ ስጠው እያሉ ነቢዩ ዓለይሂ ሰላቱ ወሰላም ምንም ላግራራልህ አልችልም ይላሉ። አይነ ስውር የሚመራው የለም፣ ጨለማም ይሆናል፣ ብርሃኑ ሁሉ ነገር ለሱ አንድ ነው። ገና የተለያዩ የሆኑ አዛም ያደርጉ ነገሮች እያሉ ነቢዩ ዓለይሂ ሰላቱ ወሰላም እቤት መስገድ አልፈቀዱለትም ነው። ተመልከቱ፣ ሰላት አልጀማዓን መቅረት ያለ ዑዝር እቤት መስገድ ያለው አስከፊነት አደገኝነቱ ነቢዩ ዓለይሂ ሰላቱ ወሰላም ምን እስኪያስቡ እቤት የሚቀሩ የሆኑ ወንዶች ላይ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ለቀድ ሀመምቱ አን አሙረ ረጁለን ፈየኡመ ቢናስ፣ አዛን ተብሎ ኢቃም ተብሎ ሌላ ኢማም ተክቼ ፈአንጠሊቁ እኔ ሊሄድ አሰብኩኝ አሉ። ማሰገዱን ትተው ነቢዩ ዓለይሂ ሰላቱ ወሰላም መሄድ ፈለጉ። መዓ ቀውም ወማዐሁም ሐዝሙን ሚነል ሐጠብ፣ የተወሰኑ ጀማዓዎችን ሰብስቤ እነዛም ደግሞ ለማገዶ የሚሆን እንጨት ሰብስበው ይዘው ልንሄድ ፈለግኩኝ አሉ። ወዴት? ኢላ ቀውሚን የተኸለፉን ዐን ሰላህ አው ዩሰሉነ ፊ ቡዩቲሂም ፈኡሐሪቀ ዐለይሂም ቡዩተሁም ቢናር። እነዛ ወንዶች ያኒ ያለ ዑድር ምክንያት ቤት ላይ የሚቀሩ ቤት የሚሰግዱ ጀማዓ ማይመጡትን እየመረጥኩኝ እነሱን አድኜ ከዛ በኋላ ያንን እንጨት ቤታቸው ላይ ለኩሰን ላነዳቸው ሁላ ላቃጠላቸው አሰብኩኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያለ ዑድር የሚቀሩ ሰዎች። ይሄም ያሳየው ኢኽዋኒ ፊላህ ኹጡረት ተርኪ ሰላት አልጀማዓ ቢዱን ዑድር፣ አንድ ሰው ሸሪዓ የሆነ ምክንያት ሳይኖረው በሽተኛ ሳይሆን መሄድ ሳያቅተው እንዲሁም ከባድ የሆነ ዝናብ ሳይኖር ጭቃ ሳይኖር ትክክለኛ የሆነ ዑድር ሳይኖረው ሰጋጅ ራሱ ቢሆን እቤቱ ላይና ገበያ ቦታ መስገዱ ምን ያክል አላሁ ጀለ ወዓላ ዘንድ የተጠላ እንደሆነ፣ ነቢዩም ዓለይሂ ሰላቱ ወሰላም ዘንድ ምን ያክል የተጠላ እንደሆነ የየትኛውም ነጥብ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አስበውም ተናግረውም አያውቁም። ለቀድ ሀመምቱ ሲሉ ቆርጬ ነበር ላደርገው፣ ግን የተውበት ምክንያት እዛ ቤት ላይ ሴቶች ይኖራሉ፣ ህፃን ልጆች ይኖራሉ፣ ዑድር ያላቸው ሌላ ሰዎች አሉ። ነዓም ባረከላሁ ፊኩም፣ ይህ ወንጀል እነሱም አይመለከታቸው፣ እነዛ ባጠፉት ሌሎቹ እንዳይቀጡ፣ ከእንደገና ፍጡር የሆነ አካልም በእሳት አይቀጣም። ከመሆኑም ጋር ግን ይሄንን ከባድ ቅጣት ማሰባቸው ባረከላሁ ፊኩም አንድ ሰው ያለ ዑድር ቤት ላይ መቅረቱ ቤት ላይ መስገዱ ያለውን አደገኝነት ያን ያሳያል። ኢዘን ሰጋጅ ከሆነን ከሰገደን አይቀር ፈረቡና ተባረከ ወተዓላ የቁሉ እድኹሉ ፊ ስልሚ ካፋ፣ ጠቅለል በላችሁ ግቡ ነው የሚለው አላሁ ስብሓነሁ ወተዓላ። ሰጋጅ ከሆን በሁሉም መልኩ ሰላት የሚባለውን ነገር ቦታ ልንሰጠው ኢቃማ የሚለው ማዕና አላሁ ስብሓነሁ ወተዓላ የፈለገውን የሆነን ትርጉም ለማስገኘት መጣር ያስፈልጋል ነው። አላሁ ጀለ ወዓላ እነዛ ሰሓቦች እነሱንም የመሳሰሉ የሆኑ ሰዎች አዛን እየተደረገ ነገር ግን ንግድ ላይ ሆነው ሽያጭ ላይ ሆነው ያ ንግድ የማያታላቸው የማይሸውዳቸው አዛን ሲሰሙ ንግዱን ጥለው የሚመጡ የሆኑ ሰዎችን ቁርአኑ ላይ ያወድሳል። ያንን ንግድ ደግሞ ትተው የሚመጡበትን ምክንያት ምን እንደሆነ እንድንማርበት አላሁ ስብሓነሁ ወተዓላ ቁርአኑ ላይ ያስቀምጣል። እንዲህ አይነት ሰዎችን ራሱ ምን ብሎ እንደጠራቸው ቁርአን ላይ ስናይና ስንመለከት በጣም ትልቅ የሆነ ተዝኪያ ያለው የሆነ ጥሪ ነው። ሪጃል ነው የሚላቸው አላሁ ጀለ ወዓላ፣ ወንዶች፣ ጠንካራ ጀግኖች እያለ አላሁ ስብሓነሁ ወተዓላ ያወድሳል። ከማ ቃል አላሁ ጀለ ወዓላ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب። የአላሁን ስብሓነሁ ወተዓላ ቤት የሚያደምቁ፣ የአላህን መስጂድ የሚያስውቡ፣ በየዕለቱ የተለያየ የሆነ መውሲም ኖረም የዒባዳ ጊዜ ባይኖርም ሰላት የሁል ጊዜ በሐያት እስካሉ ድረስ የሚሰራ የሆነ ዒባዳ ስለሆነ ሁሌ የአላህን ቤት የሚያደምቁ የሆኑ ሪጃል ወንዶች አሉ ይላል አላሁ ጀለ ወዓላ። እነዚህ ሰዎች ወንዶች የተባሉት ለምንድን ነው? ባረከላሁ ፊኩም፣ በጾታ ብቻ አይደለም። ላ ቱልሂህም ቲጃራ፣ የየትኛውም ንግድ እነሱን ሊያማልላቸው አይችልም። ወላ በይዑን፣ ሽያጭ ራሱ ቢመጣ፣ አዛን ካለ በኋላ ደንበኛ ቢመጣ፣ ገዢ ቢመጣ፣ የንግድ ዕቃ ቢገባ፣ ምን ቢል፣ ቢወጣ ቢወርድ፣ የፈለገ ንግዶ ራሱ ቢቀልጥ ምንም መስሚያ የላቸውም። አላህን ከማውሳት፣ ዚክር ከማድረግ፣ ሰላትንም በአግባቡ ከመስገድ፣ እንዲሁም ደግሞ ዘካንም ከመስጠት፣ ይህ ሁሉ አላሁ ስብሓነሁ ወተዓላ ከዚህ ሁሉ ዒባዳ አያወጣቸውም ንግድና ሽያጭ ይላል። ግን ምክንያቱ ምንድን ነው? ሰሓቦች እነሱንም የመሳሰሉ ደጋግ የሆኑ የአላሁ ስብሓነሁ ወተዓላ ባሮች ንግዳቸውን፣ ሽያጭን፣ የተለያየን ነገር ትተው ወደ መስጂድ የሚሄዱት የማይታለሉት ለምንድን ነው ከተባለ የኻፉነ የውመን ተተቀለቡ ፊህ ልቁሉብ ወልአብሳር፣ ያንን ቀን ይፈራሉ። ልቦች እንዲሁም ደግሞ አይን በድንጋጤ የሚገለባበጥበት የሆነ ቅያማ እንዳለ፣ ወቢልአኺረቲ ሁም ዩቂኑን፣ እርግጠኛ ሰዎች ስለሆኑ፣ የቂን ያሉ ስለሆኑ፣ ሞት መቼ እንደሚመጣ አናቅም ብለው ባረከላሁ ፊኩም ራሳቸውን ስላሳመኑ፣ ዱንያ ደግሞ መዳረሻ እስካሉ ድረስ መጣቀሚያ ለመኖር ሲባል ባረከላሁ ፊኩም መብላት፣ መጠጣት፣ መልበስ እንጂ የሚኖሩት ሊበሉ፣ ሊጠጡ፣ ሊለብሱ፣ ሊገነቡ እንዳልሆነ ይህንን ግንዛቤ በደንብ አድርገው ያዙ። ከነቢዩ ዓለይሂ ሰላቱ ወሰላም ብዙ አስተምሮት የወሰዱ ናቸው። አላሁ ጀለ ወዓላ ይህንን አቋማቸው አወድሶ ገና ደግሞ የቅያማ ቀን ያላቸውን ሲናገር ሊየጅዚየሁም ላሁ አሕሰነ ማ ዓሚሉ፣ ይህ የሰሩትን የሆነ ሥራ፣ ያማረ የሆነ ሥራ አላሁ ስብሓነሁ ወተዓላ በተሻለ እጥፍ አድርጎ ሊመነዳ ይመነዳቸዋል። እንዲሁም ደግሞ አላህ ከችሮታው ከትሩፋቱ ይጨምርላቸዋል እያለ አላሁ ስብሓነሁ ወተዓላ እነዚህን ሰዎች ያወድሳል ነው። በዝርዝር ደግሞ ብንመጣ ወደ ነቢዩም ዓለይሂ ሰላቱ ወሰላም፣ ወደ ሰሓበተል ኪራም፣ ወደ ታብዕዮችም ሌላም ደጋግ የሆኑ የአላህ ባሮች እስካለንበት ዘመን እንዲህ አይነትም ሰው አይጠፋምና አዛን ከተባለ በኋላ ዑድር የሌላቸው ከሆኑ ለሰላት ያላቸው አቋም ከምን አይነት ነገር ተነስተው እንደሚሄዱ ብናይ በጣም ብዙ የሚገርም የሆነ ራሳችን የምንንቅበት የሆነ ብዙ የሆነ እርማት እንደሚያስፈልገን፣ ለሰላት ራሱ ያለን ግንዛቤ ባረከላሁ ፊኩም ሰጋጅ የሆን አካሎች ራሱ ያለን ግንዛቤ መታረም እንዳለበት፣ ለሰላት ገና ያለን ማተለቅ ራሱ ትንሽ እንደሆነ የሚያስተምረን ብዙ የሆነ አታር አለ። ወላህ ከፊሎቹ ከሰለፎች ሪድዋኑላህ ዐለይሂም የሚሰራው የሆነ ስራ የብረት ስራ ይሆናል፣ ይቀጠቅጣል። ነገር ግን ያንን ብረት አንስቶ ሙአዚኑ ከመስጂድ ገና የመጀመሪያውን አላሁ አክበር አላሁ አክበር ሲል የያዘውን ራሱ ወላሂ አይመታውም ነበር። እዛው አየር ላይ ነው የሚለቀው። ምንም ችግር እኮ የለውም። ያኒ ቢመታ ያነሳውን ምንም ሰላት አያመልጠውም፣ ይደርሳል። እስቲ እንዴት ነው እኛ አዛን ካለ በኋላ አዛን በምንሰማበት ሰዓት ለሰላት ያለን የሆነ አቋም፣ አዛን ብሏል፣ ሰላት ደርሷል፣ ተቃርቧል፣ ኢቃም ብሎ ራሱ ያለን ሐል ሰጋጆች ራሱ ከታየን ብዙ ጊዜ ውዱእ የምናደርገው ኢስቲንጃ የምናስታውሰው ብዙ ጊዜ ኢቃም ካለ በኋላ አንደኛ ረክዓ ላይ፣ ሁለተኛ ረክዓ ላይ፣ ለዛውም እኮ መስጂድ አጠገባችን ሆኖ መስጂድ አቅራቢያ ደግሞ አዛን ይሰማል፣ ኢቃም ይሰማል፣ ሁሉም ነገር ይሰማል። እደርሳለሁ እያልን ዳሞ እንደነዛ ሰዎች ንግድ ላይ ሆነን የሚያታልን ነገር ገንዘብ እያገኘን ለወጣቱን ደግሞ ካየን ባረከላሁ ፊኩም የማይረባ ነገር ወይ ሐራም ነገር እየተመለከተ ወይ ትርጉም የሌለው ወይ ስልክ ላይ ወይ ኮምፒውተር ላይ ወይ ቴሌቪዥን ላይ ወይ ቂለ ወቃል ወይ ደግሞ ሐሜት ላይ የማይረባ ነገር ትርፍ ነገር ላይ ሆነን እንጂ ለመኖር ግድ የሆነ ነገር ላይ ሆነን አይደለም። እነሱ ግን ለመኖር ራሱ ግድ የሆነ ነገር ላይ ሆነው ያንን ራሱ እርግፍ አድርገው ትተውት ወደ መስጂዳቸው ይመጣሉ። ባረከላሁ ፊኩም። ዑዝር ራሱ እያላቸው ታመው በሽተኛ ሆነው ራሱ አራ አንተ ዑዝር አለ ቤት ስገድ ሲባል ላ ሙአዚኑ እየጠራኝ ሐይ ዐለ ሰላ እያለ እኔ እዚሁ ቤቴ ልሰግድ ነው፣ አይሆንም፣ ተሸክማችሁ ውሰዱኝ እያሉ ዑዝር ራሱ ኖሯቸው እቤት ለመስገድ ፈቃደኛ አይሆንም ነው። ኢኽዋኒ ፊላህ በዚህ ወር ትልቅ የምንቀስመው ትልቅ ለነፍስያችን የምናለማምዳት ትልቅ የምንወስደው ኮርስ ካለ ከስያማችን ሰላትን ተጠባብቆ በጀማዓ መስገድ። ይህ ነገር ደግሞ ለአንድ ወር ብቻ ሳይሆን ከኛ ጋር አብሮ ሊቀጥል ጥሩ የሆነ ልማድ ሊሆን ይገባል። በዑድር ምክንያት ካልሆነ ጀማዓ ሊያመልጠን አይገባም። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ ዘንድ ዑዝር የሚሆን በቂ የሆነ ምክንያት ሊኖረን ይገባል። በማይረባ ከንቱ በሆነ ነገር በተለይ ሐራም በሆነ ነገር አንድ ሰው ጀማዓ ከሚያመልጠው ሊጠነቀቅ ይገባል። ምክንያቱም እንደሰማነውም ነቢዩ ዓለይሂ ሰላቱ ወሰላም ከዚህ በፊት በጠቀስነው ሐዲስ የቅያማ ቀን አንድ ሰው መጀመሪያ የሚጠየቀው ሰላቱ ነውና እንዴት ነው የሰላቱ ሁኔታ? አዛን ካለ በኋላ ነው የምትመጣው? ከአዛን በፊት ነው? ኢቃም ካለ በኋላ ነው? ውዱ አድርገህ ነው የምትጠባበቀው? ስትጓዝስ መስጂድ ያለበት ታያለህ፣ ትመለከታለህ ወይስ የአንዱ ወቅት እስኪወጣ ትጠብቃለህ? የሌላው ወቅት ይገባል፣ አደራርበህ ነው የምትሰግደው? እንዴት ነው? ያንን ሁሉ አላሁ ስብሓነሁ ወተዓላ ይተሳሰባልና ስለዚህ ለራሳችን ብለን ባረከላሁ ፊኩም ሰላታችን የተስተካከለ ከሆነ ሁሉ ነገራችን ስለሚስተካከል ከምንም በላይ ከላ ኢላሃ ኢላላህ በኋላ ትኩረት ልንሰጠው የሚገባው ወላሂ ከጾም በላይ ራሱ ትኩረት ልንሰጠው የሚገባው ነገር ካለ የሰላት ነጥብ ነውና እኛ ሰጋጆች ራሱ በጣም እንከን አለብን። ራሳችን በምናይበት ሰዓት ብዙ የሆነ ተቅሲር ማሳጠር፣ ለዚህ ሰላት ቦታ አለመስጠት፣ አለማላቅ፣ ብዙ ጊዜ ኢቃም ካለ በኋላ ውዱ ማድረግ፣ ኢቃም ካለ በኋላ ሽር ጉድ ማለት ይህ ነገር ይታያልና ይህ ነገር በዚህ ወር በደንብ አድርገን ልምድ ወስደን ያለብንን ችግር ቀርፈን ከዛ በኋላ የቀረ የሆነ ሐያት ካለን በአማረ በሆነ መልኩ ይህንን ዒባዳ አልቀን እንቀጥል ለማለት ነው። አላሁ ስብሓነሁ ወተዓላ ሁላችንም በሰማነው የምንጠቀም ሰዎች ያድርገን።